የዐቢይ ጾም ስምንተኛ ሳምንት ሆሳዕና። በጌታ ስም የሚመጣ የተባረከ ነው። ሆሳዕና የዐቢይ ጾም የመጨረሻው ሳምንት ከትንሣኤ ቀድሞ የሚገኝ የሕማማት መግቢያ ዋዜማ ነው። ሆሳዕና አስቀድሞ ካለው ረቡዕ ጀምሮ የሚታሰብ ታላቅ የቤተ ክርስቲያን የበዓል ቀን እንደሆነ ይታወቃል። ይህን ስም በዚሁ ሰንበትና በዋዜማዎቹ ዕለታት የሚዘመረው ጾመ ድጓ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ዕለተ ሆሳዕናሁ አርአየ ወዘተ በማለት ሆሳዕና የሚለውን ቃል ቅዱስ ያሬድና ሌሎችም አባቶች በየቦታው እየጠቀሱና እየተዘመረለት በአህያ ውርንጫ ላይ ተቀምጦ ኢየሩሳሌም የገባበትን ሁኔታ እየተረከ ስለሚዘመር ይህ ሰንበት በጌትነትና በክብር በውዳሴና በቅዳሴ ሆሳዕና በአርያም እየተባለ በሽማግሌዎችና በሕፃናት አንደበት በድንጋዮችም ልሳን ሳይቀር እየተመሰገነ ወደ ቅድስት ሀገር ኢየሩሳሌም በክብር ሲገባ ለሰጣቸው ለተቀደሰ ሰላሙና ፍቅሩ መታሰቢያ ሆኖ የተሰጠ ነው። ጌታችን ኢየሱስ ክርስቶስ ሌላ ቀን እንደ ተራ ሰው ሆኖ ወደ ኢየሩሳሌም ይገባ ነበር። በዚህ ቀን ግን የአይሁድ ንጉሥ ሆኖ በክብር ገባ። ከቢታንያ ተነስቶ ደብረ ዘይት ሲደርስ ከሐዋርያቱ ሁለቱን በቤተ ፋጌ ሰው ተቀምጦበት የማያውቅ ውርንጫ እንዲያመጡለት ላካቸው። በፊታችሁ ወዳለችው መንገድ ሂዱ፣ በፊታችሁ ወዳለችው መንደር ሂዱ፣ በዚያም የታሰረችን የአህያ ውርንጫ ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጋል በሉ አላቸው። ማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17። ወደ ቤተ ፋጌም ሄደው አህያይቱን አገኟት። ሲፈቷትም ሳለ ባለቤቶቹ መጡባቸውና አስቆሟቸው። እነርሱም ኢየሱስ እንደፈለጋት ነገሯቸው። ባለቤቶቹም ይህን ሲያውቁ ተዋቸው። ሐዋርያትም የአህያይቱን ውርንጫ ፈተው ወደ ኢየሱስ ወሰዱ። አጠገቡም ሲደርሱ ልብሳቸውን በአህያይቱ ውርንጫ ላይ አንጥፈው ኢየሱስን አስቀመጡት። ለምን ዘንባባ ያዙ ቢሉ ዘንባባ እሾህም ነው፣ አንድም አንተም የኃይል የድል ምልክት አለህ ሲሉ፣ በሌላም በኩል ዘንባባ እሳት ለብልቦ ይተወዋል እንጂ አይበላውም፣ አንተም ባህሪህ አይመረመርም ሲሉ፣ ዘንባባ ረጅም ወይም ልዑል ነው፣ አንተም ባህሪህ ልዑል ነው ሲሉ ዘንባባ ይዘው ተቀብለውታል። የተምር ዛፍ ዝንጣፊ ለምን ነው ቢሉ ተምር ፍሬው አንድ ነው፣ አንተም ባህሪህ አንድ ነው ሲሉ፣ አንድም ተምር ልዑል ወይም ረጅም ነው፣ አንተም ልዑለ ባህሪ ነህ ሲሉ፣ አንድም የተምር ፍሬው በእሾህ የተከበበ ነው፣ በቀላሉ መልቀም አይቻልም። ያንተም ምስጢር አንተ ካልገለጥከው አይመረመርም ሲሉ ነው። የወይራ ዛፍ ዝንጣፊ ለምን ነው ቢሉ ወይራ ጽንዑ ወይም ጠንካራ ነው፣ አንተም ጽኑዓ ባህሪ ነህ ሲሉ፣ አንድም ወይራ ለመሥዋዕት ይሆናል፣ አንተም መሥዋዕት ትሆናለህ ሲሉ፣ አንድም ወይራ ዘይቱ ለመብራት ይሆናል፣ አንተም የዓለም ብርሃን ነህ ሲሉ ይህንን ይዘው እያመሰገኑ ተቀበሉት። ልብሳቸውን ማንጠፋቸው ለምን ቢሉ እንኳን አንተ የተቀመጥክባት አህያ እንኳን መሬት መርገጥ አይገባትም ሲሉ ልብሳቸውን አነጠፉለት። እነዚያ ያላመኑ አይሁድ ለተቀመጠባት አህያ ይህንን ያህል ክብር ከሰጡ በድንግልና ጸንሳ በድንግልና ለወለደች እመቤታችን ቅድስት ድንግል ማርያም ምን ያህል ክብር ልናደርግላት ይገባን ይሆን? የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል። ዘካርያስ ምዕራፍ 9 ቁጥር 9 የሚለው የዘካርያስ ትንቢት ተፈጸመ። ሕዝቡም ኢየሱስ በመምጣት ላይ እንዳለ ሲያውቅ ሊቀበለው ወጣ። አንዳንዶች ያልፍበት በነበረው መንገድ ልብሳቸውን፣ አንዳንዶች ደግሞ የዘንባባ ዝንጣፊ ያነጥፉ ነበር። ከፊትና ከኋላ ያሉት ደግሞ ሆሳዕና በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና ለዳዊት ልጅ እያሉ በታላቅ ድምፅ ይጮኹ ነበር። ኢየሱስ በሕዝቡ እልልታና ደስታ ታጅቦ ሲገባ ይታዘቡትና ይመለከቱት የነበሩ ፈሪሳውያን ደቀ መዛሙርቱን ዝም እንዲያሰኛቸው ተናገሩት። ኢየሱስም ሕዝቡ ዝም ቢል ድንጋዮች እንደሚጮኹ አስታወቃቸው። ኢየሱስ ኢየሩሳሌምን ሲያያት አለቀሰላት። አንቺ ኢየሩሳሌም ለሰላምሽ የሚያስፈልገውን ነገር ምነው አውቀሽ ቢሆን ኖሮ፣ አሁን ግን ይህ ነገር ከዓይንሽ ተሰውሮብሻል። ጠላቶችሽ በዙሪያሽ እንደ አጥር ከበው በዚያም በዚህም አንቺን የሚያስጨንቁበት ጊዜ ይመጣል። ምክንያቱም እግዚአብሔር ሊያድንሽና ሊጎበኝሽ የመጣበትን ጊዜ ባለማወቅሽ ነው አለ። መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የገባው ስለ ደህንነቱ ሊያሳስባት ፈልጎ ነው። በማያወላዳ መንገድ ንጉሷና መድኃኒቷ እንደሆነ ገለጸላት። ወደ ራሷ ተመልሳ ጸጋዋን እንድትቀበል የልቧን ድንዳኔ ትታ እርሱን እንድትሰማ አስጠነቀቃት። ነገር ግን አልተጠነቀቀችም። ለጊዜው በክብር ተቀበለችው። ከጥቂት ቀን በኋላ ግን ተወችው። መስቀል ላይ ሰቀለችው። የደህንነቷን ቀን ማወቅ ተሳናት። በዚህም ምክንያት መዓት ወረደባት። ይህ የሚያሳዝን የኢየሩሳሌም ሥራ የእኛም ሥራ ነው። ኢየሱስን መቀበል አንፈልግም፣ ወይም ተቀብለን በኃጢአታችን ከእኛ እንዲርቅ እናደርገዋለን። በቅዱስ ቁርባን ወደ እኛ ሲመጣ በደስታ እንቀበለዋለን። ቆየት ብለን ደግሞ እናዋርደዋለን። ከእርሱ ጋር እንጣላለን፣ ከኃጢአት ጋር እንተባበራለን። በኃጢአት ስንወድቅ እርሱን እንደገና እንሰቅለዋለን። ኢየሱስ እኛን አቤት በዚህ ቀን ለደህንነት የሚደረገውን ብታውቅ ኑሮ ይህ ሁሉ ከዓይን ተሰውሮብሃል፣ ማወቅህን አልፈለግህም። ይህንን በማሰብ ሲመጣና ሲናገረን እምቢ አንበለው፣ አናባረውም። ደህንነታችን ራሳችን አናጥፋት።
ሆሳዕና በአርያም። በጌታ ስም የሚመጣ የተባረከ ነው። ሆሳዕና ለዳዊት ልጅ። ከበዓሉ ረድኤት በረከት ያሳትፈን። አሜን።